በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ስለ ሁሉም ነገር ስለሰጠን ጊዜ፣ ስላከበርከን፣ ስለቀደስከን፣ ቅድስና ሕይወት ስለሆነን እናመሰግንሃለን፣ እናከብርሃለን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ቅድስናውን ለመስማት፣ ቅድስናውን ለማክበር፣ በቅድስናው ለመቀደስ ሰበሰባችሁ የእግዚአብሔር ልጆች እንደምን ዋላችሁ? በመላው ዓለም እዚህ ስለ ፍኖተ ጽድቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ማሰራጫ ጣቢያ በመላው ዓለም የምትከታተሉ፣ በየሰዓት አቆጣጠራችሁ በማለዳም በቀንም በማታም በያላችሁበት እንደምን ከረማችሁ? በእግዚአብሔር ስም ሰላምታችን እናቀርባለን። ዛሬ በዚህ ወቅት የዐቢይ ጾም ሁለተኛው ሰንበት ነው። ቅድስት ይባላል። ስያሜው የቅዱስ ያሬድ ሲሆን የመዝሙሩ ርዕስ የጾመ ድጓው መክፈያ ሆኖ የሚጠራበት ስም ነው። ቅድስት ሰኞ ጀምሮ ጾመ አርባ፣ ጾመ ኢየሱስ ተብሎ ይጠራል። በዚህ ሳምንት ለእግዚአብሔር መገዛት መስገድ እንድንችል፣ ለእግዚአብሔር መቀደስ፣ በእግዚአብሔር መቀደስ ስለሚገባው፣ ስለተባሉት፣ ስለተቀመጡት የቅድስና፣ ስለ ቅድስት ቤተ ክርስቲያን በመዝሙሯ ስለምታቀርበው፣ በቅዳሴዋ ስለ ቅድስና የሚገለጡ ልዩ ልዩ መልእክቶች፣ ምንባባት፣ ስለ እግዚአብሔር ምሕረት የሚዘመርበት ወቅት በመሆኑ ቸሩ አምላክ ይህን እድል ይህን ጊዜ ስለሰጠን አብዝተን እናመሰግነዋለን። ሌላም ዘመን ጨምሮን እንድናመሰግነው እንድናከብረው እድሉን ይስጠን። ቅድስት ስለ እግዚአብሔር ቅድስና፣ ቅድስና የባህሪ ገንዘቡ የሆነ እግዚአብሔር ከዘመናት በፊት ቅዱስ፣ በማዕከለ ዘመን ቅዱስ፣ ዛሬም ለዘላለም ቅዱስ የሆነውን ጌታ የምናከብርበት፣ የምናመልክበት፣ የምንገዛበት፣ ስለ ቅድስናው የምንዘምርበት፣ ስለ ቅድስናው የምንመሰክርበት፣ በቅድስናው የምንዋብበት፣ የምንቀደስበት የእግዚአብሔር ቅድስና። ሌሎች በእግዚአብሔር የተቀደሱ ቅዱሳን ተብለው ይጠራሉ። እርሱ የባህሪው ነው ቅድስና። ራሱን በራሱ የቀደሰ የዘላለም ቅዱስ ለዘላለም ቅዱስ ነው። ይህንን ቅዱስ ጌታ እንግዲህ ለማክበር ለማመስገን ስላከበረን፣ ከውድቀት ስላነሳን፣ የእርሱ ቅድስና እንድንከተለው፣ እንድናመሰግነው፣ እንድናከብረው፣ በቅድስናው መንገድ ውስጥ እንድንጓዝ ይህን እድል ስለሰጠን ቅድስት የምትባለዋን የተወደደችዋን ሰንበት በመታሰቢያነት ይዘን ስለ ቅድስናው እንማማራለን። ቀደሰ፣ አመሰገነ፣ ለየ። አሁን ለየ በሚለው መስመር ውስጥ ስንሄድ ቅድስት ገዳመ ቆሮንቶስ ጌታ ተለይቶ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የቆየበት ልዩ ስፍራ ነው። የምናኔ ስፍራ ነው። ዛሬ በመላው ዓለም ያለን ክርስቲያኖች በሙሉ በምናኔ ውስጥ ጌታ ወልደ እግዚአብሔር ኢየሱስ ክርስቶስ ቅዱሱ አምላክ ቅዱሱ ጌታ ከሰው ተለይቶ ወደ ገዳም መሄዱን ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀንና 40 ሌሊት የምናኔ ስፍራ ውስጥ ሲገኝ የመቀደስ ስፍራ፣ ያን ስፍራ ቀድሶ ከእርሱ ኋላ የእርሱን መንገድ ተከትለው በቅድስና ጎዳና ለሚኖሩ ቅዱሳን የጸሎት ስፍራ፣ የትጋት ስፍራ፣ በመንፈሳዊ ከፍታ እግዚአብሔርን የሚያገለግሉበት ስፍራ እንዲሆን ስፍራውንም ጭምር ለቅዱሳኑ ቅዱስ አድርጎ ቅዱሱ ጌታ ለዘላለም እርሱን የሚያምኑ፣ በእርሱ የተቀደሱ፣ ስለሱ ቅድስና የሚያስተምሩ፣ የሚሰብኩ፣ የሚዘምሩ ሌሎች በእርሱ ቅድስና ቅዱስ የተባሉ ሁሉ በዚያ መንገድ እንዲኖሩበት ያን ስፍራ በምናኔ በመለየት ጌታ ኢየሱስ ክርስቶስ የሰው ልጆችን ከዲያብሎስ አንድነት ይለያቸው ዘንድ እርሱ ከሰው ተለይቶ ገዳመ ቆሮንቶስ ገባ። ወንጌላዊ ማቴዎስ ምዕራፍ 4 ላይ የተቀመጠ ነው። እርሱ ከሰው ተለይቶ ወደ ገዳም ሲሄድ ክፉ የሰው ልጅ ጠላት፣ ጥንተ ጠላታችን ከኛ ልቦና እንዲለይ፣ የምስጋና መንገዳችን እንዳያሰናክል፣ ከክብራችን እንዳያዋርደን፣ ከሕይወት ወደ ሞት እንዳይጎትተን ከእርሱ ይለየን ዘንድ እኛም ደግሞ ለእግዚአብሔር የተለየን ሆነን በመንፈሳዊነት ተቀድሰን በጾም በጸሎት ተቀድሰን ለእግዚአብሔር የተለየን ሰዎች እንድንሆን እርሱ ከሰው ተለይቶ በገዳም ተቀመጠ፣ በጥሙና በዝምታ። ስለዚህ ያን ጠላት፣ የሰው ልጅ ጠላት፣ የሕይወት ጠላት፣ ለሕይወት እንቅፋት የሆነውን ዲያብሎስን እንድንለየው ከእርሱ ከኛ ለይቶ የእርሱ ሊያደርገን ተለዩ ሲለን ከእርሱ ጋር ህብረት እንዳይኖረን ሲነግረን እርሱ ከሰው ተለይቶ ሄዶ እኛንም ደግሞ ከዲያብሎስ ጋር እንድንለያይ የክብር ልጆቹ እንዳንሆን በእርሱ ጥፋት ውስጥ እንዳንገኝ በእርሱ መንገድ እንዳንሄድ በእርሱ አሰራር ውስጥ ጉዳይ ፈጻሚና አስፈጻሚ እንዳንሆን ተለዩ ሲለን ሲለየን ራሱን ከሰው ልጆች ለይቶ ወደ ምድረ በዳ አቆየ። ራሱን ለፈተና አዘጋጅቶ በዲያብሎስ ይፈተን ዘንድ ነገር ግን ፈተናውን በኃይል በድል ይወጣ ዘንድ ቅዱሱ ጌታ ወደ ምድረ በዳ ወደ ገዳመ ቆሮንቶስ ገባ። ራእይ ምዕራፍ 15:4 ላይ ነው። አንተ ብቻ ቅዱስ አለ። በምንም መንገድ በዚህ ዓለም ውስጥ ስንኖር አንተ ብቻ ቅዱስ። ምክንያቱም ምንጩ የቅድስና ባለቤት የቅድስና ምንጭ ማንም ሊገፋው ሊያረክሰው ወይም ደግሞ ቅዱስ ትሆናለህ አትሆንም የሚለው የሌለ ቅድስና የባህሪው የሆነ እርሱ ብቻ ቅዱስ። ከዚያ በኋላ ያለው የሰው ልጅ በሆነ ጊዜ ይቀደሳል። ከጠላት ከዲያብሎስ ጋር በተባበርን ጊዜ ቅድስናችን ይወሰዳል። የሆነ ጊዜ ጉልበት እናገኛለን፣ እንጸልያለን፣ እንጾማለን፣ እንዘምራለን። የሆነ ጊዜ ጉልበታችን ያደክመውና ከጾም ከጸሎት ከዝማሬ እንወጣለን። የሆነ ጊዜ መንፈሳውያን እንሆናለን። የሆነ ጊዜ ደግሞ የዚህ ዓለም ነገር ሲያታልለን ስንወርድ እንገኛለን። እርሱ ግን ለዘላለም ቅዱስ ነው። ስለዚህ ዮሐንስ ምን አለ? አንተ ብቻ ቅዱስ፣ ሁሉን የምትቀድስ፣ ሁሉን ከፍ ከፍ የምታደርግ፣ አንተን ግን ማንም ምንም ሊያደርግልህ የማይችል። እኛ አሁን እግዚአብሔርን እናመሰግነዋለን፣ እንዘምርለታለን፣ ስለሱ እንናገራለን። ግን እኮ ባንዘምርለት ባናመሰግነው አንዳች ነገር አይጎድልበትም። በቁጥር የብዙ ብዙ የሆኑ የሰማይ ሰራዊት ያመሰግኑታል። ቅዱሱን ጌታ ቅዱሱን አምላክ በቁጥር ብዙ የሆኑ ከሰው ልጆች ብዙ እጥፍ የሚሆኑ የሰማይ ሰራዊት ያመሰግኑታል። አንተ ብቻ ቅዱስ እያሉ ቅዱስ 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 እያለ ነብዩ ኢሳይያስ በምዕራፍ 6 ላይ እንዳስቀመጠው የሰማይ ሰራዊት በምስጋና ተመልተው ምስጋና ምግባቸው የሆነ፣ ምስጋና መጠጣቸው የሆነ፣ በምስጋና የተዋቡ፣ በምስጋና የደመቁ ያሸበረቁ የሰማይ ሰራዊት ያመሰግኑታል። ነገር ግን እኛ ስናመሰግነው የምንከብረው እኛ ነን።
ለእሱ አይደለም። ስናመሰግነው ወደ ከፍታ የምንመጣው እኛ ነን። እሱን ስናመሰግን የምንቀደሰው እኛ ነን። እሱን ስናመሰግን አሁን የተሻለ ነገር በሕይወት ውስጥ መልካም የሆነ ነገር የሚሆንልን ለእኛ ነው። እዚህ በቅዱሱ ስፍራ ላይ ለዘላለም መልካም የሆነውን አምላክ እንድናመሰግን፣ በቅድስና ተውበን የቅድስና ስራ እንድንሰራ እርሱ ብቻ ቅዱስ ነው። ሌላው በነገሮች ሁሉ ሊለወጥ ይችላል። እርሱ ግን ለዘላለም ያው ነው። ከዚህ የተነሳ ዮሐንስ ብቻ አይደለም፣ ሐና እመ ሳሙኤል በአንደኛ ሳሙኤል 2:23 ላይ ካንተ በቀር ቅዱስ የለም፣ እንደ እግዚአብሔር ቅዱስ የለም። ይገርም እኮ ነው። እንደ እግዚአብሔር ቅዱስ የለም። ሌሎች ቅዱሳን ቅዱሳን ተብለው ቢነገርላቸው፣ ቅዱሳን ናቸው ተብሎ ቢታወጅላቸው፣ የሱን ሙሉ ቅድስና፣ የሱን የቅድስና ምንጭነት፣ የሱን የቅድስና ባህሪ ቅንጣት መውሰድ አይችሉም። ነገር ግን በእርሱ የተቀደሱት በሙሉ ቅዱሳን ተብለዋል። በስሙ ተቀድሰዋል። ክብሩን ለመውረስ ቆመዋል። ለምስጋና ቆመዋል። በጾም በጸሎት ተቀድሰው ተውበዋል። በዚህ ምክንያት ቅድስና ምን እንደሆነ ገብቷቸዋል። ግን እንደ እግዚአብሔር ቅዱስ የለም። ስለዚህ ነው ሐና እንደ እግዚአብሔር ቅዱስ የለም አለች። ካንተ በቀርም ቅዱስ የለም አለች። ምክንያቱም ሙሉ የሆነ ቅድስና፣ በምንም ነገር ሐሳብ የማይሰጥበት፣ የጎደለበት፣ እንደዚህ ቀሯን የማይባል፣ የእኛን ጉድለት የሚመላ፣ የእኛ ቅድስና ግን የተሰባበረ፣ አሁን በተለያየ ምክንያት እየጎደለ፣ ዓለምና ሰውነት እያስጨነቀን፣ ነፍስና ስጋ ልስማማልን እያለ፣ ዓለማዊነት በላያችን ላይ እየሰለጠነ፣ የተሰጠንንና በጌታ የከበርንበትን ቅድስና፣ በኢየሱስ ክርስቶስ ያገኘነውን ክብር እንጥላለን ብዙዎቻችን። ያ ቅድስና የዘላለም ቅድስና፣ ሕይወት የሚሆን ቅድስና፣ መላእክትን ቅዱስ ያደረገ ቅድስና፣ ተወዳዳሪ የሌለው ቅድስና። ስለዚህ አንተ ብቻ ቅዱስ፣ ቃል አጥታ ነው። አንተ ብቻ ቅዱስ፣ እንዳንተ ያለ ቅዱስ የለም፣ እንደ እግዚአብሔር ያለ ቅዱስ የለም አለች። ምክንያቱስ ምንም ነገር ከቦት የሚሸፍነው የሌለ፣ ከብርሃናት በላይ የሆነ፣ የብርሃናት ምንጭ፣ የብርሃናት መገኛ፣ የብርሃናት ባለቤት፣ ምንም ለሚሸፍነው ነገር የሌለ፣ አሁን እንደሱ ያለ ቅዱስ የለም ብላ ሐና ስትናገር፣ አዎ የለም። በእርሱ ቅዱስ የተሰኙ ቅዱስ ቢባሉም፣ ቅድስና ቢሰጣቸው፣ ነገር ግን እንደሱ ያለ ቅድስና ግን አይደለም። የእሱ ቅድስና አመስግነን ብቻ የምናልፈው ነው። የሚተረጎም ቅድስና አይደለም። ማብራሪያ የሚሰጠው ቅድስና አይደለም። የኛ ቅድስና ማብራሪያ ይሰጠዋል። እገሌ ደግ ሰው ነው፣ በጾም በጸሎት የተዋበ፣ ወደ ቤተ መቅደስ የማይለይ፣ እንደው የክርስቶስን ስጋና ደም የሚቀበል፣ በመንፈሳዊነት በታዛዥነት ተሰፍሮ ተቆጥሮ የሚታወቅ ቅድስና፣ የኛ የሚተረጎም ቅድስና፣ እገሌ እኮ ደግ ነው ተብሎ በሚያደርገው ነገር ታውቆ የሚነገርለት ቅድስና፣ ሲጻፍም ተቆጥሮ የሚታወቅ ቅድስና። የእግዚአብሔር ቅድስና ግን አይተረጎምም፣ ወደር የለውም። አንተ ብቻ ቅዱስ ብሎ ማለፍ ነው እንዳና አንተ ብቻ ቅዱስ። ስለዚህ ቀደሰ ለየ ካል ጌታ ኢየሱስ ክርስቶስ ከዓለም ርኩሰት ተለይቶ ወደ ተቀደሰችው ገዳመ ቆሮንቶስ ገባ። አዎ፣ ከዓለም ርኩሰት ተለይቶ ወደ ገዳመ ቆሮንቶስ፣ ወደ ተቀደሰችው የጸሎት ስፍራ፣ የምስጋና ስፍራ፣ የጥሞና ስፍራ፣ የዝምታ ስፍራ ራሱን ሲለይ ተመልክተናል። ይህ ለእኛ ትምህርት ስለሚሆን ነው። እርሱ በዚህ ደረጃ ከዓለም ርኩሰት ተለይቶ ወደ ገዳመ ቆሮንቶስ እንደሄደ እኛም ከዓለም ርኩሰት ተለይተን ወደ ቅዱሱ መቅደስ፣ አሁን ስትዘምሩለት የነበረው መቅደስ፣ በተዋበ ዝማሬ፣ ባሸበረቀ በደመቀ ዝማሬ ስትዘምሩለት የነበረው ውዱ መቅደስ፣ ወደሱ ከዓለም ርኩሰት ተለይተን ተነጥቀን መተን በከበረው መቅደስ ኢየሱስ ክርስቶስ ራሱን ለኛ በሰጠበት መቅደስ ወደዚህ መቅደስ ነው ከዓለም ርኩሰት ተለይተን ከዓለም ጫጫታ ተለይተን በዝምታ ገዳመ ቆሮንቶስ ቤተክርስቲያናችን፣ ገዳመ ቆሮንቶስ መቅደሳችን፣ አዎ ወደዚያ ዘወር ማለት በምስጋና መዋብ፣ ይሄ በጣም ትልቅ ነገር ነው። ወደ ቤተ መቅደስ እንድንሄድ፣ ወደ ቤተ ክርስቲያን የእግዚአብሔር ቅዱስ ቅድስና ወደሚነገርበት፣ ቅድስናውን ወደሚመሰገንበት፣ ወደምናመሰግንበት ልዩ የቅድስና ስፍራ፣ ለእርሱ የተለየ ስፍራ፣ እኛም ደግሞ በተለየ የምንከብርበት ስፍራ፣ የቅድስና ስፍራ። ስለዚህ እርሱ ወደ ገዳመ ቆሮንቶስ ተለይቶ ለጥቂት ጊዜ እንደተቀመጠ ለጾም ለጸሎት፣ አሁን ሁላችንም ወደ ገዳመ ቆሮንቶስ ጉዞ እያደረግን ነው ማለት ነው። ይህንን 40 ጾም ለመጾም ጉዞ ከጌታ ከኢየሱስ ክርስቶስ ጋር ወደ ገዳመ ቆሮንቶስ፣ አሁን ወደ ገዳም መሄድ ነው። ይሄን ነው የሚያሳየው። ለምን የዝምታ፣ የጥሞና፣ የምስጋና አሁን የኃይል ማግኛ ቦታ ስለሆነ ከዚህ የተነሳ ወሰዶ መንፈስ ኀበ ምድረ በዳ፣ ፈቃዱ ወደ ገዳም ወደ በረሃ እንዲሄድ አነሳሳው። ማንም አይደለም፣ ወደ ገዳም ሄደ። ወደ ገዳመ ቆሮንቶስ ገባ። ከሰው ተለይቶ ለብቻ ሆነ ስንል ማንም ሂድ ብሎት አይደለም፣ አስቸግሮትም አይደለም፣ አታስፈልግም ተብሎም አይደለም፣ ታዞም በትእዛዝ አይደለም። በፈቃዱ መንፈስ ወደ ምድረ በዳ ወሰደው፣ አነሳሳው። ፈቃዱ ወደ ምድረ በዳ እንዲሄድ፣ ፈቃዱ ለትንሽ ጊዜ ከሰው መለየት፣ ፈቃዱ ይህንን ነው ያዘዘው። በዚህ ምክንያት በራሱ ፈቃድ በራሱ መንፈስ ወደ ምድረ በዳ አሁን ሄደ፣ ወደ ገዳም ወደ በረሃ መራው፣ እንዲሄድ አነሳሳው። ስለዚህ ነው ሞተ በፈቃዱ አዮ በመንፈስ እንዲል። የእርሱ ፈቃድ አሁን ስደተኛውን የሰው ልጅ ይመልስ ዘንድ ስደተኛ መሆን ነው። የእርሱ ፈቃድ ይሄ ነው። አዎ ዝም ብሎ አይደለም። ስደተኛ ሆኖ ዓለም በእጁ የሆነ ጌታ ኢየሱስ ክርስቶስ ከሶስቱ አካል ወልድ በተለየ አካሉ በስጋ ማርያም ተገልጦ ወደዚህ ዓለም ሲመጣ አሁን ከሰው ተለይቶ ወደ ምድረ በዳ ሲሄድ የእኛን ስደት ተሰዶ የማይወሰነው አዎ በአንድ ዋሻ ውስጥ ተዘግቶ ይህን ያህል ጊዜ መቀመጥ ለእኔና ለእናንተ እኛን ለመመለስ ከስደት ለመመለስ እኛ በቆምንበት ሁሉ የሚመጣብን ፈተና እንዲወገድ መቆማችን የሚያስጨንቀው መንፈስ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ለኛ የሆነው እንደዚህ ነው። የገጠመን መከራ እንደዚህ ነው። ከቆምን የማንቀመጥበት መከራ ነው የነበረው። የ5500 ዘመን ጭንቅ ነበረ። ከቆምን የማንቀመጥበት ከዘረጋን የማናጥፍበት ጭንቅ የሆነ ሰላም የሌለው ነገር በሕይወታችን ውስጥ ነበረ። የሚያደክመን ነገር ነበረ። ያንን ድካማችንን በብርታት ቀየረው። እርሱ ጌታ ከቆመ ሳይቀመጥ ከዘረጋም ሳያጥፍ በምህረት የኔና የእናንተን ስደት እንደገና መለሰው። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። ከወጣበት ገነት አዳምን መለሰው። ይሄ ነው ወደዚያ ወደ በረሃ። በረሃ ምንም የሌለበት ነው። ገዳም የሚለው በረሃ ነው። ምንም ነገር የሚበላ እንደ ልብ የሌለው፣ የሚጠጣ እንደ ልብ የሌለው፣ ዋዕዩ፣ ንዳዱ፣ ቃጠሎ በጣም ከባድ የሆነ በዚህ ውስጥ የሰው ልጅ ዓለም ዋዕይ ሆናበት፣ ዓለም በረሃ ሆኖበት የሰው ልጅ ለ5500 ዘመን ሰውነቱ ጠፍቶበት አሁን የእግዚአብሔር ልጅነቱን አጥቶ በበረሃ ውስጥ የሚያበላውን አምላኩን፣ ምግብ የሆነውን አምላኩን፣ መጠጥ የሆነውን አምላኩን በዚያ በገነት ሁሉን ነገር እንደ ልቡ እንዲበላ እንዲጠጣ እንደዚህ ጋባዥ የሆነውን ጌታውን አጥቶ ምንም የሌለ ሆኖ በሐዘንና በልቅሶ እንደነበረ የሚያሳይ ነው። በረሃው የዓለም ጭንቀት፣ የ5500 ዘመን፣ የ5500 ሐዘን፣ ለቅሶ። እያለን እንደሌለን ስንሆን እንዲህ ነው። ሐዘን ከፍ ይላል። የነበራቸው ሰዎች፣ ሀብት የነበራቸው ሰዎች ከሀብት ሲወርዱ፣ ጤና የነበራቸው ሰዎች ጤና ሲያጡ፣ ስልጣን የነበራቸው ሰዎች ከስልጣን ሲሻሩ፣ የሚቀበላቸው ሰው ሁሉ በሌላ ዓይን ስለሚመለከታቸው ሐዘናቸው ከፍ ያለ ነው። የሰው ልጅም እንደዚህ ነው የሆነው። የተሰጠውን የልጅነት ስልጣን ጥሏል። የተሰጠውን ሀብት በፍጥረታት ላይ ስልጣን ተሰጥቶታል። ንዳ ግዛ ተብሎ፣ በገነት ያለውን ሁሉ ብላ ጠጣ ተብሎ፣ ግን ወደ ባዶነት ተቀየረ። እንዲህ ነው ቅድስና ሲጠፋ የተሰጠንን ማጣት። የእግዚአብሔር ልጆች፣ ድምፁን በመላው ዓለም የምትከታተሉ፣ ይህ ቃል ድንገት አብሮን የነበረ ሹመት ይሻራል። ድንገት አብሮን የነበረ ሀብትም ይጠፋል። አብሮን የነበረ ውበት ማንነትም የለም። ያን ጊዜ ተስፋ እንቆርጣለን። ሁሉም ነገር አይኖረንም። አልቃሻዎች ብቻ እንሆናለን። ለቅሶ ብቻ ይተርፈናል። ለቅሶም ደግሞ ካልተበላ ካልተጠጣም የለም። በረሃው ዓለም ኃጢአት የበዛበት፣ ጭንቅ የበዛበት፣ መልካም ነገር የሌለው ዓለም በረሃ ነው። ከዚህ ዓለም እንድንለይ ነው። ጫጫታ ያለበት ዓለም፣ ጥላቻ የበዛበት ዓለም፣ መጠላለፍ፣ መጠላላት፣ መሰዳደብ የበዛበት ዓለም ለይተን ለጥቂት ጊዜ ከእግዚአብሔር ጋር የጥሞና ጊዜ እንዲኖረን ነው። ስለዚህ ምድረ በዳ እንደ ልብ የሚበላበት የለም። የጸሎት የጾም ቦታ ነው። እንግዲህ ኢየሱስ ክርስቶስ የጌቶች ጌታ የነገስታት ንጉሥ አንዳች ነገር የሌለውን ይሄንን ምድረ በዳ ምርጫው አደረገ። ምርጫው አደረገ። መለየት ለምን አስፈልጎት ነው? እዚያው መሆን ነበረ፣ ይችል ነበረ። ለምንድን ነው የተለየው? ቅዱሱ ጌታ ኢየሱስ ክርስቶስ ለምንድን ነው ከሰዎች ተለይቶ ወደ ምድረ በዳ መሄድ የፈለገው? መለየት ያስፈለገው ለምንድን ነው? አብርሃምን እንዲህ ብሎታል። እግዚአብሔርም ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ከካራን ውጣ። በ75 ዕድሜው ነው በሽምግልና እኔ ወደማሳይህ ተለይ። እዚህ ዘፍጥረት 12 ላይ እንሻ የተቀመጠው እኔ ወደማሳይህ ከሀገርህ። ጸሎት ዝም ብሎ አይደለም። ጸሎት መለየትን የሚፈልግ ስለሆነ ቅድስና ከፍ ያለ ክብር ነው። ስለዚህ ምንድን ነው የተለየው? አብርሃምን እንደዚያ ነው ያለው። አብርሃምን አለው ከሀገርህ። ተመልከቱ፣ ሰው አንዳንድ ጊዜ ከሀገሩ ተለይቶ እዚያ በምስራቅ አካባቢ የነበሩ፣ በምዕራቡ ዓለም የነበሩ ትልልቅ አባቶች በሀገራችን ገዳማዊ ሆነው ስመጥር የሆኑ ቅዱሳን አገራቸውን ትተው ከወገናቸው ተለይተው ገዳማውያን ሆነው በኢትዮጵያ ዛሬ ቤተክርስቲያን የምታከብራቸው፣ ቤተክርስቲያን ሰርታ በስማቸው፣ ጽላት ቀርጻ በስማቸው ታሪካቸውን፣ ደግነታቸውን፣ ተጋድሏቸውን እናት በሆነው መጽሐፍ ቅዱስ ተመስክሮላቸው በቅድስና ከፍ ብለው አሸብርቀው ደምቀው የሚታዩት በሙሉ ሀገራቸውን ትተው ወገናቸውን ተለይተው የመጡ ናቸው። እንዲህ ካልሆነ ወደ ቤተ መቅደስ ስንመጣ፣ ወደ ጸሎት ራሳችንን ስናዘጋጅ በቡድን ሆነን የዓለምን ከንቱ ነገር እያወራን በደጅ ያለውን ወደ ቤት እያስገባን ወደ መቅደሱ ይዘን እየገባን አይደለም። የሚያሳየው እሱን ነው። መለየት እንደዚህ ነው። ከእግዚአብሔር ጋር ብቻ መገናኘት። እኔ ወደ ማሳይህ ምድር አዎ ትሄዳለህ፣ ውጣ። ከካራን ጣዖት ከበዛበት፣ ጣዖት ከሰለጠነበት ዓለም ውጣ። ወደ ከነአን ወደ ተስፋይቱ ምድርና ይህንን ነው ያለው። አሁን እኛ ልምምድ እያደረግን ነው። ይህንን ቅድስና ይዘን አሁን ከነዓን ከተባለው ዓለም ወጥተን ወደ ተስፋይቱ ምድር፣ አሁን ከዚያ ከካራን ወጥቶ አብርሃም ወደ ከነዓን እንደሄደ እኛም ደግሞ ካራን ከተባለው ዓለም ወጥተን ወደ ከነዓን፣ ወደ ቅድስና ስፍራ፣ ወደ ሰማያዊቷ ኢየሩሳሌም ቅዱሱ ጌታ ጋር ለመኖር፣ ከእርሱ ጋር በምስጋና ተውበን ከደጋጎቹ ጋር ከቅዱሳኑ ጋር ባላገሮች ለመሆን ይሄ ነው። እሌት ወደ ሀገር፣ ሀገርን መተው፣ ዘመዶችን መተው፣ አባትን እናትን መተው፣ ምናኔ ይሄ ነው። እግዚአብሔርን ገንዘብ ማድረግ፣ እግዚአብሔር አገሬ፣ እግዚአብሔር ወገኔ፣ እግዚአብሔር አባቴ እናቴ ማለት በጣም እኮ ቅድስና ለየት ያለ ነገር እኮ ነው። ዓለም ዛሬ የተረጎመበት መንገድ የተሳሳተ ስለሆነ ነው እንጂ ቅድስና በጣም የተለየ ነገር ነው። ለዚህ አብርሃም እንደዚያ ነው። ስለዚህ እኛም ለጥቂት ጊዜ ከዚህ የምንማርበት ነገር አለ። ጌታ ካደረገው ነገር እኛ የምንማረው ነገር አለ። ለጥቂት ጊዜ የዝምታ ጊዜ ያስፈልገናል። ስንባክን ነው የምንኖረው። በዚህ ዓለም ስንኖር ራሳችንን ለማኖር ስጋዊ ነገራችንን ለመጠበቅ ብለን ስንባክን ነው የምንኖረው። ግን ደግሞ ለጥቂት ጊዜ እግዚአብሔር ጋር የምንገናኝበት፣ ከእግዚአብሔር ጋር ለምስጋና የምንቆምበት፣ ራሳችን የምናይበት የዝምታ ጊዜ፣ የትዕግስት ጊዜ ያስፈልጋል። ዝም ስንል ነው ራሳችን በተዘጋ ቤት ዝም ብለን ራሳችንን ስንመለከተው ያጎደልነውን፣ ያጠፋነውን፣ የተሳሳትነውን፣ የረሳነውን፣ የራቀውን፣ የተሰወረውን ነገር ሁሉ ማስታወስ እንችላለን። አዎ፣ ከልባችን ማሰብ እንጀምራለን። ስለዚህ ከልባችን ማሰብ እንድንችል ለጥቂት ጊዜ ወደ ቤተ መቅደሱ፣ ወደ ልባችን መቅደሱ፣ ወደ ክርስትናው፣ ወደ እውነተኛው መንገድ ራሳችንን ሰብሰብ አድርገን እውነተኛ ክርስትና ይሄ ነው ቅድስና ማለት፣ የእግዚአብሔር ቅድስና ገንዘብ ማድረግ። እንግዲህ ከዚህ በመነሳት የጸሎት ጊዜ የጾም ጊዜ ስለሚያስፈልገን እኛም ቤተክርስቲያን ይህንን አስማምታ በስርዓቱ ይህንን መንገድ ዘርግታ በጊዜ ገድባ ከዚህ እስከዚህ ብላ ጥቂት ጊዜ ከእግዚአብሔር ጋር እንድንቆይ፣ ከማን ጋር እንድንቆይ? ጥቂት ጊዜ የጸሎት ጊዜ እንዲኖረን፣ የጥሞና ጊዜ እንዲኖረን፣ የጾም ጊዜ እንዲኖረን፣ በስጋችን ውስጥ የሰለጠነውን ክፉ መንፈስ የውስጣችን ቅድስና የሚያረክስ፣ በውጫችን ያለውን ቅድስና የሚያረክስ፣ የንግግራችንን ቅድስና የሚያረክስ፣ የመራመዳችን ያረማመድ ቅድስናችን የሚያበላሽ፣ የአለባበስ ቅድስና፣ መልካም የሆኑት ነገሮችን በሙሉ የሚያረክስ ይሄ ክፉ መንፈስ እንዲወገድ ወደ ቅድስና እንድንመጣ ዝምታ ያስፈልጋል ጥቂት ጊዜ። ስለዚህ እኛም ከዓለም መለየት አለብን። ከማን እንለይ? ከዓለም። እንግዲህ ሕይወቱን፣ ጥላቻውን፣ በአጠቃላይ ያለውን ቂም በቀሉን፣ ይህ በዓለም የምንመለከተው ጣዖት አምልኮውን ትተን በእውነተኛው መንገድ፣ ይሄ ነው ቅድስና ማለት። በእውነተኛው መንገድ እግዚአብሔርን ደስ በሚያሰኘው አካሄድ በእግዚአብሔር ፊት እንድንቆም ነው አሁን ጊዜው እየገለጸልን እያስተማረን ያለው። አሁን በእግዚአብሔር ፊት እየቆምን አይደለም፣ የምንቆመው በሰዎች ፊት ነው። በእግዚአብሔር ፊት የሚቆሙ ጥቂቶች በምድራችን ያስፈልጓታል፣ በእውነት ያስፈልጉናል። እንደዚያ እንድንሆን ነው እና ጌታ በራሱ ፈቃድ ወደ ገዳም እንደገባ፣ ፈተና ውስጥ እንደገባ፣ ግን ፈተናውን እንዳሸነፈ ተመልክተናል። በራሳችን ፈቃድ ወደ ክርስቶስ፣ በራሳችን ፈቃድ ወደ ክርስትና፣ በራሳችን ፈቃድ ወደ ቤተ ክርስቲያን፣ ወደ እውነት፣ ወደ እምነት፣ ወደ መታዘዝ ስንመጣ ፈተና ይገጥመናል። አዎ፣ ግን አሸናፊዎች እንሆናለን። ምክንያቱም ክርስቶስ ሶስቱን የኃጢአት ራሶች እዚህ ወንጌሉ ማቴዎስ 4 ላይ የምንመለከተው አርእስተ ኃጣውእ የሚባሉ ስስት፣ ፍቅረ ንዋይና ትዕቢት የሚባሉ ሶስቱ፣ በእነዚህ ስር በምድር ላይ ያለው ኃጢአት በሙሉ ይጠቀለላል። እነዚህን ግን ማሸነፍ እንደምንችል ወደ ጸሎት፣ የጸሎት ቅድስና ሲኖረን፣ በጾም ስንቀደስ፣ በሰውነታችን ስንቀደስ፣ የውስጥ የውጭ ቅድስና ሲኖረን ያን ጊዜ ስስት የሚባለው መንፈስ ከላያችን ላይ ይወገዳል። ያን ጊዜ የገንዘብ ፍቅር፣ ዓለማዊነት ከላያችን ላይ ይወገዳል። ያን ጊዜ ትዕቢት የሚባለው መንፈስ አንዱ አንዱን እንዳያከብር፣ ፍቅራዊ ሕይወት እንዳይኖር፣ መተሳሰብ እንዳይኖር፣ መከባበር እንዳይኖር፣ ወንድሜ ወንድሜ መባባል እንዳይኖር የሚያበላሸውን መንፈስ ማሸነፍ እንችላለን። በፈቃዳችን ስንመጣ አሸናፊዎች እንሆናለን። አሁን በፈቃዳችን፣ አሁን ዛሬ በፈቃዳችን ራሳችን መቀደስ አለብን። በፈቃዳችን እንደው ተገፍተን አይደለም፣ አዋጅ ታውጆልንም አይደለም። በፈቃዳችን ራሳችን መቀደስ ያስፈልጋል። በቃ በቃኝ ማለትን፣ በቃኝ፣ ያሳለፍኩት ነገር ይበቃኛል። በአንደበቴ ብዙዎችን አቆሽሻለሁ፣ አሳዝኛለሁ። በአነጋገሬ ብዙዎችን በድያለሁ። በምላሴ ሰይፍ ብዙዎችን ቆርጫለሁ። በምላሴ ሰይፍ ብዙዎችን ወግቻለሁ፣ ሰብሬያለሁ። በዚህ ምክንያት በቃኝ። እኔ አሁን አንተን ማመስገን ነው የምፈልገው። ወደ አንተ መልሰኝ፣ እውነተኛውን መንገድ አሳየኝ፣ ከእውነት ጋር እንድተባበር ያንተ ወገን አድርገኝ፣ ሀገሬ ወገኔ አንተ ነህ ጌታዬ እንድልህ እርዳኝ። ከአንተ ጋር ጉልበቴ ሁለንተናዬ አንተ ነህ ብለህ ብዬ መናገር እንድችል ኃይል እንድትሆነኝ በፈቃዴ ወደ አንተ እመጣለሁ። ይሄ በጣም ትልቅ እድል ነው። ማን ነው በፈቃዱ ራሱን የሚቀድስ ዛሬ ያለ ዳዊት? በፈቃዳችን ነው ራሳችን መቀደስ። አዎ፣ ሰዎች ሊቀድሱን አይደለም። እግዚአብሔር እንዲቀድሰን ከፈለግን ራሳችን ወደ እግዚአብሔር ማቅረብ ነው። ቅዱሱ አምላክ ይቀድሰናል፣ ወደ ቅድስና ያደርሰናል። ቅዱሳን ተብለው የሚጠሩት አባቶቻችን በቅድስና የከበሩ፣ በጸሎት የከበሩ፣ ከዚህ ዓለም ነገር ቁሳቁስ ጋር በተያያዘ ነገር የከበሩ አይደሉም። በቅድስና፣ በጾም፣ በጸሎት፣ በስግደት፣ በመታዘዝ፣ በትህትና፣ በፍቅር፣ በትዕግስት፣ በርኅራኄ፣ በበጎነት የከበሩ ናቸው ቅዱሳን። ያን መከተል ነው ያቃተን። እነሱ ኢየሱስ ክርስቶስን። ስለዚህ ምንድን ነው ያለው? እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። እኔ ቅዱስ እንደሆንኩ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። የቅዱሱ አምላክ ልጆች እኛ እንግዲህ ዛሬ የዘራነው ነው የሚበቅለው። እኛ ክርስቲያኖች ነን። ስሙ የኢየሱስ ክርስቶስ ነው። ግን በስሙ የሚነግድ ነው የሚበዛው። እርሱ ቅዱስ ነው። የእርሱን ቅድስና ግን የሚከተል ጠፍቷል። እርሱ ትሁት አምላክ ነው። እሱ ፍቅር አምላክ ነው። መከራ እየተቀበለ፣ እየተገፋ፣ እየተናቀ ፍቅር ይሰጥ የነበረ ነው። የእርሱን መንገድ እንድንከተል ነው። እኛ ስሙን ብቻ ነው የያዝነው፣ ስሙን ብቻ። ስለዚህ እኔ ቅዱስ እንደሆንክ እናንተም ቅዱሳን ሁኑ። ይህ ቀላል ነገር አይደለም። ትልቅ አዋጅ ነው። ትልቅ መልእክት ነው። ዝም ብሎ ክርስቲያን መባል ጥቅም የለውም። ክርስትናችን በተግባር የተገለጠ መሆን አለበት። በተግባር የተገለጠ፣ ለሌላው አርአያ የሚሆን፣ ለሌላው ትምህርት የሚሆን፣ ለሌላው መልእክት የሚሆን፣ ለሌላው በረከት የሚሆን። ምስጋናችን ለሌላው በረከት መሆን አለበት። ትምህርታችን ለሌላው በረከት መሆን አለበት። እያንዳንዱ ነገር የምናደርገው ክርስቶሳዊ መሆን አለበት። ምን ማለት ነው? የክርስቶስ ልብ አለው ክርስቲያን አለ ቅዱስ ጳውሎስ። ክርስቲያን የማን ልብ አለው አለ? የማን ልብ አለው? የክርስቶስ ልብ አለው። የርኅራኄ ልብ። እኔ ቅዱስ ነኝ እናንተም ቅዱሳን ሁኑ። እንዴት የእሱ ልጆች ሆነን የዓለም ርኩሰት እንዴት ገንዘባችን ይሆናል? የቅዱሱ አምላክ ልጆች ሆነን እኔ የወይን ግንድ ነኝ። እዚህ ዮሐንስ 15 እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው፣ እናንተ ደግሞ ቅርንጫፎች ናችሁ እኮ ተብለናል። እንዴት የወይን ግንዱ ልጆች ቅርንጫፎች እኛ ተቀጽላ እንሆናለን? ይሄ ነው ዛሬ ችግር የፈጠረው። የወይኑ ግንድ ቅርንጫፎች መሆናችንን ትተን ተቀጽላ የሚባል አለ። ትክክለኛ ዛፍ አይደለ፣ ግን በዛፉ ላይ ተንጠልጥሎ ራሱ ሌላ ዛፍ ልሁን የሚል። ይሄ ነው ዛሬ ትልቅ ችግር የሆነን። የክርስቶስ ልጆች ከሆን ፍቅር ነን። ኢየሱስ ክርስቶስ ፍቅር ነው፣ ይቅር ባይ ነው፣ መሐሪ ነው። እንዲሁ ነው የወደደን። እንዲህ ያለ ቅድስና አያችሁት? እንዲሁ መውደድ። ዓለም ዛሬ እንዲሁ ነው የሚጠላው፣ እንዲሁ ነው የምንጠላው። እርሱ ግን እንዲሁ ነው የወደደን።
ዓለም የራሱ መስፈርት አለው፣ መስፈሪያ አለው። የሚወድበት የምንወድበት ሰዎችን የሰው ልጆችን የምንወድበት መስፈሪያ አለን። እርሱ ግን እንዲሁ ነው የወደደን። ክፉዎች ሆነን ሳለን እንዲሁ ወደደን፣ ጠላቶቹ ሳለን ወደደን አለ ቅዱስ ጳውሎስ። ይሄ በዚህ መንገድ ድል ማድረግ የፈለገ ሰው ኢየሱስ ክርስቶስን መምሰልና እርሱን መከተል፣ እርሱ ቅዱስ እንደሆነ ቅድስናችን ገንዘብ ማድረግ ከኛ የሚጠበቀው ይሄ ነው። እንደ አብርሃም ከሀገርህ ከዘመዶችህ ከአባት ከእናትህ ተለይተህ ውጣ የሚለው በሕይወታችን ውስጥ ትልቅ ነገር ነው። ማቴዎስ 10:34 ላይ የተቀመጠ ቃል አለ በቅዱስ ወንጌል። በምድር ላይ ሰላምን ለመምጣት የመጣሁ አይምሰላችሁ ሰይፍን እንጂ ሰላምን ለመምጣት አልመጣሁም። አባትን ከልጅ እናትን ከልጅ ባልና ሚስትንም ልለይ ነው የመጣሁ ይላል። ወንጌል ነው እንግዲህ። ምን ማለት ነው ይሄ? ሰው ወደ ቅድስና ሲመጣ መንፈሳዊ ሲሆን ሁሉም ልጆቼ ናቸው ነው የሚለው። ሰው ወደ ቅድስና ሲመጣ ሁሉም ወንድሜ ነው የሚለው። ወንዝና ተራራ እየሰፈረ አያመጣም። በወንዝ በተራራ በዚህ ቤት አሁን ወንዝ ተራራ አለ የለም። እንኳን ወንዝ ተራራ ሰውን ለመርዳት የእምነት ልዩነትም የለም። ሰው ስንሆን የመጀመሪያው ሰው ነው የሚቀድመው፣ ሰውነት ይቀድማል። ከዚያ በኋላ ነው ክርስቲያን የሆነው። በዚህ መንገድ ነው የሚሆነው። አባትና ልጅ በእምነት ይለያያሉ። በሃይማኖታዊ ጉዳይ በእውነት ይለያያሉ። ሐሰተኛ ወንድምና እህት ሊለያዩ ይችላሉ። ይህንን ነው ልለይ ነው የመጣሁት። እርሱ እውነት ነው። የእርሱን እውነትነት የሚቀበሉ የማይቀበሉ፣ የእርሱን ብርሃንነት የኢየሱስ ክርስቶስን ብርሃንነት የሚቀበሉ የማይቀበሉ፣ የእርሱን ነሽነት ሰጭነት፣ የእርሱን አምላክነት የሚቀበሉ የማይቀበሉ በጣም ብዙዎች ናቸው። ስለዚህ በዚህ ምክንያት መለያየት ይመጣል። በዚህ ምክንያት መለያየት ይመጣል። አንዱ አማኝ ይሆናል፣ ሌላው የማያምን ይሆናል። አንዱ የሚቀበል ይሆናል፣ ሌላው የማይቀበል ይሆናል። አንዱ እውነተኛውን አምላክ እውነተኛ አምላክ ነው ይላል፣ ሌላው ደግሞ የራሱን አምላክ ይፈጥራል። ስለዚህ ባልና ሚስትም ወንድምና እህትም አባትና ልጅም በክርስቶስ ግድ ነው። ሁሉ ቅዱስ አይሆንም፣ በግድ ነው። እና በቅድስና ስንመጣ ስለ እናት ስለ አባት ብዙዎቹ አባቶቻችን በምናኔ ዓለም ሲኖሩ ይኸውላችሁ ቅድስና ማለት ያ ነው። ዛሬ እየተረሳ ነው። በምናኔ ሲኖሩ አባት የላቸውም። አባታችን መድኃኔ ዓለም ነው ብለው ምድረ በዳ ውስጥ ይኖራሉ። እናት የላቸውም። እናታችን ኢየሱስ ክርስቶስ ነው፣ አባትም እናት ነው እርሱ ነው ብለው። ይሄ ነው ቅድስና። የተወለዷቸውን ከእናት ከአባት የተወለዱ ወንድሞቻቸውን የለም ለነሱ አይደለም፣ አባቴና እናቴ ወንድሞቼና እናቴና ወንድሞቼ እነማን ናቸው? መጡ በደጅ ቆመዋል፣ እናትህና ወንድሞቼ በደጅ አሉ የሚል ጥያቄ ሲቀርብ እናቴና ወንድሞቼስ የእግዚአብሔርን ቃል የሚጠብቁ የሚሰሙ የሚያከብሩ የሚያስከብሩ ናቸው። ይሄ ነው ቅድስና። ይሄ ቅድስና ነው የጠፋው ከኛ። ይሄ ቅድስና ነው የጠፋው። ግን ይሄ ወደዚህ ህይወት ስንመጣ ግን መለያየት ይመጣል፣ ሰላም አይኖርም። ይሄ ወንጌል፣ ይሄ ቅድስና፣ ይሄ እምነት በዘመናችን ውስጥ ያለው ትልቁ ፈተና አሁን የምንመለከተው መሰዳደብ፣ የሁሉ ነገር ምን ይመስላችኋል? እውነተኛው እውነትን ሲፈልግ ሐሰተኛው እውነትን ይቃረናል። በብርሃን ውስጥ ያለ አስተሳሰብ ያለው ጨለማ የሆነው ይቃረነዋል። የግድ ነው፣ አንድ መሆን አይቻልም። ወደ ቅድስና ስፍራ ከፍ ስንል ግን ነገሮች ሁሉ ፍንትው ብለው ይታዩናል። ስለዚህ የጨለማ ሐሳብ ያላቸው ቤተሰቦችም እንኳ ቢኖሩን፣ ጠንቋይ አስጠንቋይ ቤተሰቦች እንኳን ቢኖሩን የክርስቶስ ነኝ ካልን ልንለያይ ነው ማለት ነው። እየዘረፉ እየገደሉ የሚኖሩ በእኛ መካከል ደም አፍሳሽ ቤተሰቦች ካሉን መለያየታችን አይቀርም። እኔ ደም አፍሳሽ መሆን አልፈልግም ስንል መለያየታችን ነው። ሌቦችና ሐሰተኞች በእኛ መካከል በቤተሰባችን በወገናችን ሲኖሩ ከእነሱ ጋር አንተባበርን ካል እንለያያለን። በቃ መለያየት ይሄ ነው። እውነት ያለያያን፣ እውነት እስከ ሞት ያደርሳል። እውነት መገፋትን ያመጣል። እውነት ያስጠላን።
አሁን ብዙዎች ቅዱሳን የተጠሉት እውነትን ይዘው ወደ ዓለም ስለመጡ ነው። ይህን ገንዘብ እንድናደርግ እግዚአብሔር ይርዳን። ስለዚህ በሚገባ ጌታ በገዳመ ቆሮንቶስ በነበረበት ጊዜ ሰይጣን ጠላታችን 40 ቀን 40 ሌሊት አልበላህም፣ እኔም አንተም እርቦናልና እንብላ ሲለው የምናየው መልእክት በዚህ ውስጥ ነው። እኔም አንተም እንብላ ሊፈትነው ሲገባ በስተመጨረሻ ቅዱሱን አምላክ ስላላወቀው ጌታ ግን ድንጋዩን ዳቦ እንዲያደርግለት ሲጠይቀው ጠላት ዲያብሎስ ይህንን ምትሃት ለመስራት አልመጣሁም። ቅዱሱ ጌታ ይህን ነው ያለው። ምትሃት ልሰራ አልመጣሁም። ድንጋዩን ዳቦ ማድረግ እችላለሁ። ሌላውንም ሁሉንም መጠጥ መብል ማድረግ እችላለሁ። ግን እሱን ላደርግ አልመጣሁም። የመጣሁት ራሴን የሕይወት እንጀራ የሕይወት ምግብ ለማድረግ ነው። ራሴን ምግብ አድርጌ ልሰጥ ነው የመጣሁት። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። ይህንን ነው። ስለዚህ ቅድስት ከበድ ያለ የሚወደድ እንግዲህ በምትሃት የመጣ ጌታ አለመሆኑን በስስት የመጣውን መንፈስ ማሸነፍ የምንችልበት የተቀደሰ ማንነት የምናገኝበት ወቅት ነው።
ይሄንን ስስት ስናስወግደው ቅድስና በሕይወታችን ውስጥ ሙሉ ይሆናል።
ለጋሶች እንሆናለን።
ሰተን አይበቃንም። ሰተን አይበቃንም። በእያንዳንዱ ጉዳይ ላይ የኔ የምንለው ነገር የለም። ለሁሉም ነው የምንሰጠው። ያለንን ከክርስቶስ እንማራለን። አይደለም ቁሳቁሱን፣ አይደለም ገንዘባችን፣ ይልቅና
ኢየሱስ ክርስቶስ ለእኔ እኮ ነፍሱን ነው የሰጠው እንላለን። የመጨረሻ ቅድስና ላይ ስንደርስ የፍቅር ጥግ ሲገባን የኛ የምንለው ነገር የለም፣ እኛም የኛ አይደለንም እንላለን። በደሙ ተገዝተናል እንላለን። ቅድስና ይሄ ነው።
የኛ የምንለው አይኖርም። የኔ የምለው ነገር የለም።
በዓለም ውስጥ የኔ የሆነው ነገር ሁሉ የኔ አይደለም፣ እኔም የኔ አይደለሁም፣ የክርስቶስ ነኝ፣ በደሙ ተገዝቻለሁ ማለት በጣም ወሳኝ ነው። ያን ጊዜ ስስት የሚባለው መንፈስ ይጠፋና ስጋችን ቆርሰው ቢወስዱት እንኳን አንሳሳም። የሚጠቅማቸው ከሆነ እንሰጣቸዋለን። በታሪክ እንደተቀመጠው አንድ ጻድቅ እንደ አንጢራሊዮስ
ቢያንስ ገንዘባችን አይደለም ስጋችንም እንኳ ቢጠይቁን እስከ መጨረሻ፣ ይሄ የቅድስና ጥግ ነው።
ስለዚህ ስስት የሚባለው መንፈስ ስናስወግድ ቅድስና ገንዘባችን ይሆናል። ትዕቢት የሚባለው መንፈስ ሲወገድ ቅድስና ገንዘባችን ይሆናል። ያን ጊዜ ትሁቶች እንሆናለን፣
ዘንበል እንላለን። ሰውን ሁሉ በትህትና
ተላብሰን ነው የምናናግረው። ለሰዎች ሁሉ መልካም ነው የምንሆነው። ሰዎች በእኛ ላይ ምንም አይነት ሐሳብ ቢያነሱም ይልቅም ከሚራሩልን በስተቀር በትህትናችን ይማሩበታል፣ ይከብሩበታል። በዚህ ምክንያት እግዚአብሔር መልካሙን ነገር አድርጓል። በቅድስና እንድንዋብ አስተምሮናል። ዋናው አቅጣጫ ራሴን ምግብ መጠጥ አድርጌ ልሰጥ እንደመጣሁ እወቅ። ሰው በእንጀራ ብቻ አይድንም፣ በቃለ እግዚአብሔር ነው፣ በእግዚአብሔር ቃልም ጭምር ነው ብሎ ጠላትን ሲያሳፍረው አይተናል። ይሄ የቅድስና ጥግ ነው። ወንጌል ቅዱስ ያደርገናል።
እንደው ዝም ብለን ጊዜያችን እያሳለፍን አይደለም። ቅዱሱን ወንጌል ስንሰማ እንቀደሳለን። በእኛ ውስጥ ያለውን ሻካራውን ሕይወት ወንጌል ያለሰልሳል። በእኛ ውስጥ ያለውን የጠቆረውን ማንነት ነጭ ያደርጋል።
በእኛ ያለውን ርኩሰት ይቀድሳል ወንጌል። ለዚህ በዚህ በተቀደሰው ሰንበት በተቀደሰው ስፍራ ስለ ቅድስናው፣ ስለ ቅዱሱ ጌታ፣ ስለ ቅድስናችን እንድናወራ፣ እንድንነጋገር፣ እንድንማማር ስለረዳን እግዚአብሔር ይመስገን። ቅድስት ለጊዜው ገዳመ ቆሮንቶስ ስትሆን፣ አሁን ግን ራሳችን የምናይበት ልባችን ቤተ ክርስቲያናችን እንግዲህ ጌታ ከቅድስት ውስጥ ለሁሉ ምግብ ሆኖ ስለሚሰጥ ከቅድስት ውስጥ ለሁሉ ምግብ ሆኖ ይሰጣል። ክርስቲያን እንግዲህ ለሁሉ በጎ እንዲሆን ነው።
በቅድስት ውስጥ ስንሆን ጌታ በቅድስት ውስጥ ራሱን ምግብ መጠጥ አድርጎ ሰጥቷል። ለዚህ እኛም ደግሞ በዚህ በቅድስት ውስጥ በቅዱሱ
አሰራር ውስጥ ስንሆን ለሁሉ መልካም እንሆናለን። ያለንን እናካፍላለን። የምንጾመው ከሚበላ ከሚጠጣ ነገር ብቻ አይሆንም። አንደበታችን እንዲጾም ቅዱስ እንዲሆን እናደርጋለን። መልካም ነገር እንዲናገር እናደርጋለን። ዓይናችን እንዲቀደስ እናደርጋለን። የማይጠቅመውን እንዲያይ እድል አንሰጥም። ጆሮአችን እንዲቀደስ እናደርጋለን። መልካሙን እንዲሰማ፣ ውስጣችን ደስታ የሚፈጥር፣ እንደ ዮሐንስ በኤልሳቤጥ ማኅፀን ውስጥ ሆኖ ያደረገውን ደስታ፣ ያደረሰውን ፍንጥዝያ የተመለከትነው ነገር፣ መልካሙን ዜና ድንግል ማርያም በተናገረች ጊዜ፣ ሰላምታዋን በሰማች ጊዜ ኤልሳቤጥ የሰላምታሽን ድምፅ ጆሮዎቼ በሰሙ ጊዜ ጽንሱ በማኅፀኔ ውስጥ ዘለለ።
አያችሁ፣ መልካም ነገር ጆሮአችን የተቀደሰ ሲሆን የተቀደሰውን ነገር ስንሰማ
ውስጣችን በደስታ ይሞላል። በውስጣችን ውስጥ ያለው የጠቆረው ይነጣል። አሁን
የተከፋነው ነገር ይወገዳል። ደስተኞች እንሆናለን። ያጣነውን ሰላም እናገኛለን። የይቅርታ ልጆች እንሆናለን። የምህረት ልጆች እንሆናለን።
የተማርነው ከሱ ነው። በዚህ ምክንያት ወደ ራሳችን ወደ ልባችን እንድንመለስ የሚያሳይ ጥያቄ ነው። ወደ ልባችን።
አሁን እኛ ገዳመ ቆሮንቶስ ጌታ እንዳደረገው በዋሻ ውስጥ ገብተን ዘግተን እንድንቀመጥ አይደለም፣ በጭራሽ አይደለም።
የልባችንን መቅደስ እንድናከብረው፣ በልባችን ውስጥ ቅድስናችን እንድንመለከት፣ በዝምታ ከእግዚአብሔር ጋር እንድንነጋገር፣
ይህንን የተቀደሰውን ልብ ለጽድቅ ለእውነት
የተዘጋጀውን ልብ ለጥፋትና ለኃጢአት እንዳንጠቀምበት
እንድንዘጋው፣ ኃጢአት እንዳይገባበት፣ ጥላቻ እንዳይገባበት፣ የልዩነት ሐሳብ የሚያመጣ፣ የሞት ሐሳብ የሚያመጣ፣ የክፋት ሐሳብ የሚያመጣ እንዳይሆን እንድንዘጋው፣
በጥሞና በዝምታ በጸሎት በጾም እንድንዘጋው፣ ልባችን እንድንጠብቅ። ሶሎሞን ልብህን ጠብቅ የሕይወት መውጫ እርሱ ነው ይላል። ልብህን ጠብቅ። ልባችን እንድንጠብቅ እግዚአብሔር ይርዳን። እንግዲህ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ነቢዩ ኢሳይያስ 26ኛው ምዕራፍ ቁጥር 20 ላይ የተናገረው ነው። አሁን አያችሁ፣ መሸሸጊያ ነው። ለጥቂት ጊዜ መሸሸግ አለብን። መከራው እስኪያልፍ ድረስ
በቅዱሱ ስፍራ ለጥቂት ጊዜ መሸሸግ ያስፈልጋል። በምህላ በጸሎት በጾም
መደበቅ ያስፈልጋል። ምክንያቱም የጠላት አሰራር በጣም ከባድ ነው።
የጠላት አሰራር በጣም ከባድ ነው፣ ረቂቅ ነው። እኛ ውጊያችን አለ ቅዱስ ጳውሎስ ከስጋዊና ከደማዊ አይደለም፣ ከረቂቁ መንፈስ ጋር ነው አለ።
ስለዚህ ወደ ቤታችን እንግባ፣ ወደ መቅደሱ እንግባ፣ ወደ ቤተ ክርስቲያናችን እንግባ፣ ወደ እምነታችን ወደ ሕይወታችን እንግባ፣ ወደ ጌታ እንግባ። ነገሮች ሁሉ ይስተካከላሉ።
ለዚህ ይሄ ነው የሚናገረው። ለጥቂት ጊዜ ቁጣው የመከራው ዘመን እስኪያልፍ።
ይሄ ትልቅ ትምህርት ነው። ወደ መቅደስ መጥተን በቅዳሴው ሰዓት፣ በትምህርቱ ሰዓት መልካሙን ነገር በማድረግ የዝምታ ጊዜ ያስፈልገናል። መሸሸግ አለብን፣ ማልቀስ አለብን፣
መቀደስ አለብን፣ መለየት አለብን ከዓለም ጫጫታ ወጥተን ለጥቂት ጊዜ የልባችን ደጅ እንዝጋ። ደግሞም ወደ ተቀደሰው መቅደስ ደግሞ እንሰብሰብ። ለጥቂት ጊዜ
እንቻልና እንጸልይ፣ እንጹም። የመከራው ዘመን ያልፋል። በስጋ በነፍስ ብዙ መከራ ክርስቲያኖች አለብን። በሩቅም በቅርብም ብዙ መከራ አለብን፣ ፈተና አለብን። ከውስጣችን ብዙ መከራ አለብን፣ ከውጭም ብዙ ፈተና አለብን። በእያንዳንዱ እርምጃችን ብዙ ፈተና ነው ያለብን። ስለዚህ የመከራው ዘመን የፈተናው ዘመን እስኪያልፍ መሸሸግ፣ ወደ ቤተ ክርስቲያን መሰብሰብ፣ በወንጌል መሸሸግ፣ በወንጌል መሸሸግ፣ በቃሉ መሸሸግ፣ በጸሎት መሸሸግ፣ በጾም መሸሸግ ከክፋት፣ ከጥላቻ፣ ከአመፅ። ይሄ ነው ቅድስናን የሚያስተምረው። የቅድስት አሰራር፣ የቅድስት ሐሳብ ይህንና ከዚህም ተሻግሮ ብዙ መልእክት ይኖረዋል። ቅድስና ትልቅ በረከት ያሰጣን። ስለዚህ ጌታ ወደ ገዳመ ቆሮንቶስ እንደገባ
እኛም ዛሬ ወደ ገዳም ወደ ቤተ ክርስቲያን ይህንን 40 ቀን ይህንን የጾም ጊዜ ወደ ቤተ መቅደስ በቅዳሴው፣ በትምህርቱ፣ በሰርክ ጸሎቱ፣ በተለያየው ስርዓት ውስጥ ተሳታፊዎች በመሆን እስኪ ራሳችንን እንፈትሸው። ቅድስና ገንዘቡ የሆነውን አምላክ፣ ቅድስና የባህሪው የሆነውን አምላክ ከእርሱ ደግሞ ትንሽ በረከት አግኝተን እንቀደስ። በንግግራችን እስኪ እንቀደስ። በዚህ 40 ቀን 40 ጾም እስኪ እንቀደስ። በእይታችን እንቀደስ። በወንድምነት፣ በሴትነት፣ በወንድነት፣ እስኪ በትዳራችን፣ በኑሯችን፣ በስራ ቦታችን እስኪ እንቀደስ። በማህበረሰቡ እስኪ እንቀደስ። የተቀደሰ ነገር እናሳይ። በህይወት እስኪ እንገለጥ። ይህን ነው ቅድስና። በኑሯችን በአሰራራችን እንቀደስ። የተግባር ክርስቲያኖች እንሆን። በእያንዳንዱ ጉዳያችን ላይ የተገለጠ ክርስትና ይኑረን።
ያን ጊዜ ቅድስና የሚለውን ነገር እናውቃለን። ስለዚህ በቅድስት የህይወት ምግብ እንደሚሰጥ፣
በቅድስት የህይወት ምግብ እንደሚሰጥ ጌታ ኢየሱስ ክርስቶስ ስጋውን ደሙን በዚያ አውድ ቀራንዮም ቅድስትም ሆና የምታገለግለው መቅደስ ውስጥ ሕይወት ይፈሳል ዛሬም፣ ሕይወት ይፈልቃል ዛሬም።
ለዚህ ራበ ነፍሳችን፣ የተጠማች ነፍሳችን እንድትረካ፣ ራበ ነፍሳችን እንዲጠግብ፣ በምስጋና ተውበን አሸብርቀን ደምቀን በእውነት ወደ ቅድስት ችኛይቱ ምድራዊቷ ቅድስት ሳትሆን ወደ ሰማያዊቷ ቅድስት ኢየሩሳሌም ከኢየሱስ ክርስቶስ ጋር አብረን እንድንሰበሰብ፣ ከቅዱሳን ጋር ባላገሮች እንድንሆን፣ እንድንዘምር የምስጋና ጌታ የቅድስና አምላክ ቅድስና የባህሪው የሆነ በእኛ መካከል መቀደስን ቅድስናን ለሁላችን ያድለን። የሁላችን መንገድ የተሳካ ያድርገው። መንገዳችንን የቀና ያድርግልን። ጾማችን በሰላም ጀምረን እንድንፈጽም፣ ጾማችን ለውጥ የሚያመጣ፣ እኛ ተቀድሰን ሌላውን የምንቀድስበት፣ እኛ ከብረን ሌላውን የምናከብርበት፣ እኛ ከፍ ከፍ ብለን ሌላው ከፍ የሚልበት፣ አገር ሰላም የሚሆንበት፣ ይቅርታ የሚወርድበት፣ እርስ በርስ ተላቅሰን በፍቅር እንባ የምንተቃቀፍበት እውነተኛ ጾም፣ ኃይለ አጋንንትን ድል የምንነሳበት፣ ስስት ከምድር የሚወገድበት፣ ትዕቢት ከምድር የሚወገድበት፣ ፍቅረ ነዋይ ከምድር የሚወገድበት፣ ፍቅረ እግዚአብሔር ከፍ ከፍ የሚልበት ጾም ጸሎት ጊዜ እንዲሆንልን እግዚአብሔር ይርዳን። ይቆየኝ።